ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ? እንኳን ለብርሃነ ጥምቀቱ በሰላም አደረሰን፣ በሰላም አደረሳችሁ ማለት እፈልጋለሁ። ከትናንት በስቲያ እንኳን ለዋዜማው አደረሳችሁ ብያችሁ ነበር። ትናንት እንግዲህ እንደ ማንኛውም የሃይማኖቱ ተከታይ በጠዋት መርሃ ግብር ከስዬ ጋር፣ ከወዳጄ ስዩም ተሾመ ጋር በነፃ ውይይት free discussion እዛ ላሉ ቤተሰቦቻችን ስለ በዓል አከባበር እንዲሁም በቀጠናው ባለው ጉዳይ ፖለቲካዊና ኢኮኖሚያዊ ጉዳዮችን ከወዳጄ ከስዬ ጋር አውርተን ስለነበር ወደ እናንተ አልመጣሁም። I hope ያልተከታተላችሁትም ካላችሁ እንድትከታተሉት በዚሁ አጋጣሚ ጥሪዬን አቀርባለሁኝ። እንዲሁ በዋናነት አመጣጤ እንኳን አደረሳችሁ ለማለት ነው። ከመሸ ነው የገባሁት። በኢትዮጵያ ሰዓት አቆጣጠር አሁን 20 ጉዳይ ነው ለሶስት። እንግዲህ በሌሎች ሀገር midnight የሆነም አለ። ወደ ጠዋት 1 ሰዓት 2 ሰዓት የሆነ ደግሞ አለ ወደ አሜሪካ። Anyways እንደምን አላችሁ? እንደምን ቆያችሁኝ? እንኳን አደረሳችሁ በድጋሜ። እንዲያው ምናልባት እጅህ ከምን እንኳን አደረሳችሁ እንኳን አደረሰኝ ብቻ ከማለት ባለፈ IMF በባለፈው የበጀት ዓመት በፈረንጆች ከፈቀደው 3.4 ቢሊዮን ውስጥ በ phase ነው፣ ደረጃ በደረጃ ነው የሚለቀቀው። 250 ሚሊዮን ዶላር ብድር ለመልቀቅ በትናንትናው ዕለት አጽድቋል። ይሄ አንድ ትልቅ ነገር ነው። ምናልባት ልዩነቶች አሉ። ይሄ በ legal market ኡ በባንኮች እና በ floating exchange rate ኡ ነው። በአንድ digit ነው የነበረው። Variation ኑ ያን ያህል የሰፋ አልነበረም። ነገር ግን በ parallel market የምንለው ወይ በተለምዶ በጥቁር ገበያ የምንለው አሁን ከፍ ብሎ ከአንድ digit ከ maximum እስከ 10% ምናምን let ባንኮች ላይ ዶላር 100 ብር ቢሸጥ maximum በ parallel market ኡ 110 ብር ነበር ይሸጥ የነበረው ማለት ነው፣ 10% maximum። አሁን ግን ወደ 13 14% አካባቢ ማደግ አለ። እሱ ጥናት ያስፈልገዋል። እንደው ዝም ብለን እኔ አሁን ያ ለምንድን ነው የሆነው? Deliberate ሆኖ ለተወሰነ ጊዜ የተደራጁ gangsters፣ sabotage ማድረግ የሚፈልጉ ኃይሎች የተወሰነ ጥሬ ብር መድበው የፈጠሩት imbalance ለመፍጠር ወይንም ገበያው እንዳይረጋጋ የፈጠሩት ነው ወይንስ በጤናማ ሁኔታ የኢትዮጵያ የውጭ ምንዛሬ ፍላጎቱ ከዚህ በፊት በሚገቡት ወደ ሀገር ውስጥ ከሚገቡት ሸቀጦች አንጻር አስፈልጎ ነው ወይ የሚባለውን ማጥናት ያስፈልጋል። ይሄ የ250 ሚሊዮን ዶላር ብድር መለቀቁ አንደኛ በጣም ከፍተኛ የሆነ የውጭ ምንዛሬ ግኝት እየተገኘ ነው። እንደምታውቁት በዘርፉ በታሪክ ኢትዮጵያ ውስጥ ወይ ቡና፣ ከዛ ቀጥሎ ጫት፣ ከዛ የቁም እንስሳት፣ በተወሰነ ወቅት ደግሞ ሰሊጥ እየተባለ ነበር ይሄድ የነበረው እንጂ ከዛ ቆዳ ነበረ። ቆዳ ደግሞ ወደ ሀገር ውስጥ ኢንዱስትሪዎች እየተስፋፉ ሲመጣ ወይንም ቆዳ ለሀገር ውስጥ ፍጆታ እየዋለ ሲመጣ ድሮ ታስታውሳላችሁ 92 93 እኮ ኢትዮጵያ ውስጥ የቆዳ ዋጋ ከበጉ ዋጋ በልጦ ነበረ። ሰው አንድ ሰው በግ ይገዛና ከገበያ ሂዶ ቆዳውን ሽጦ ስጋውን ያተርፍ ነበር። Even ቆዳውን ሽጦ እኔ አስታውሳለሁኝ ቆዳ ገፈው ሸጡ ስጋውን ጥለው ምናምን ሲባል ያ ለምንድን ነው የሆነው? ወደ አገር ውስጥ የቆዳና ሌጦ አምራች ሰፋፊ ኢንዱስትሪዎች ድሮ ወደ ቻይና ኤክስፖርት ይደረግ ነበር፣ ወደ ህንድ ኤክስፖርት የሚደረጉት ወደዚሁ ሲመጡ ወደ አገር ውስጥ ያው ዋጋ ይቀንሳል። እሱንም ታሳቢ ማድረግ ይጠበቅብናል። Anyways እሱን ወስዶ ለምንድን ነው really የዶላር ጭማሪ እዚህ ሀገር ላይ ተዋናዩም ሰፊ ስለሆነ ማለት ነው። ጠላቶቻችን አንዳንድ ግልጽ መናገር ካለብን የሆነ ጎረቤት ሀገራትም ኢትዮጵያ ውስጥ የሚያዛቡበት ሁኔታ አለ። የቁም እንስሳ በኮንትሮባንድ ይገዛሉ፣ ወርቅ በኮንትሮባንድ ይገዛል። ያ ብር ይኖርሃል እዚህ ሀገር ላይ። ከዛ በኋላ ወደ ዶላር አውጥቶ ለማሸሸት በሚደረገው ጥረት እሱን እንግዲህ በደንብ ማየት assess ማድረግ ይጠበቃል። Anyways የ250 ሚሊዮን ዶላሩ መለቀቅ ይህንን ልዩነቱን የሚያጠብ ይሆናል። ከዛ ባለፈ ደግሞ መንግስት ለጀመረው ሀገር በቀል የኢኮኖሚ ማሻሻያ ትግበራ IMF የሰጠውም data በጣም ምንድን ነው፣ IMF የሰጠው recommendation ም በጣም መልካም ነው። በዛ ላይ መንግስት የበለጠ ለመስራት የሚያስችለው ነው የሚሆነው። በተመሳሳይ IMF ያወጣውን የ2025 projection አውጥተዋል፣ ግምት የአፍሪካ የጥቅል ሀገራዊ እድገት በዛ ዘይት ሳይኖረው ወይንም ይሄ ነዳጅ ሳይኖረው በፍጥነት እያደገ ያለው የኢትዮጵያ ኢኮኖሚ ነው። 6.5% ያድጋል ነው። ነገር ግን የኢትዮጵያ መንግስት ሰፋፊ የሀገር በቀል ኢኮኖሚ ማሻሻያው በተለይ የዚህ የ stock exchange market ኡ መከፈት አዳዲስ ፋይናንስ ለማግኘት፣ አዳዲስ ኢንዱስትሪዎችን ምርትና ምርታማነትን ለመጨመር ያገለግላል። የሀገር በቀል ኢኮኖሚ ማሻሻያ የውጭ ቀጥታ ኢንቨስትመንትን foreign direct investment ን ለማሳደግ ይጠቅማል። ከዛም ባለፈ የሀገር በቀል ኢኮኖሚ ማሻሻያው በኮንትሮባንድ ይወጣ የነበረውን በዋናነት የወርቅ ምንዛሬ በ56 ብር 1 ዶላር ተብሎ ነገር ግን በዶላር ይሸጥ የነበረውን፣ በጎረቤት ሀገር ይሸጥ የነበረውን ይህንን የወርቅ ግብይት በተለይ በዕለታዊ ገበያ በዓለም አቀፉ በዛው ቀን በዓለም አቀፉ የወርቅ ገበያ በመሆኑ ይሄ በቀጣይ በወርቅ ምንዛሬ የሚገኘውንም አጠቃላይ ጥቅል ሀገራዊ ምርታችንን የሚያሳድገው ነው የሚሆነው። Anyways ማለት የምፈልገው በፍጥነት እየተለወጠ በፍጥነት እያደገ ነው ያለው የኢትዮጵያ ኢኮኖሚ። አንዳንዴ ያው ብዙ ፀሐይን መሸፈን አይችልም አንድ ሰው። እጁን የፀሐይን መውጣት እጁን ፀሐይ ላይ ሸፍኖ ፀሐይ የለችም ፀሐይ አትወጣም ማለት አይችልም። ግን ከፈለገ ሞኝ ሰው አይኑን I'm sorry የእጆቹን መዳፍ አይኑ ላይ ሸፍኖ ፀሐይ አልወጣችም ማለት ይችላል። እና ኢትዮጵያ ያው በጠላት ጎን ያለው ፕሮፓጋንዳ ማለት ያው ሳብ የስነ ልቦና ጦርነት ይጠበቃል። ኢትዮጵያ እየፈራረሰች ነው፣ አንድ ሳምንት ነው የቀረው፣ መንግስት ሊቀየር ነው ወዘተረፈ። ይሄ የሚለው negative energy ሆኖ ለአንድም ቀን ለአንድ ሰዓት ከምርትና ምርታማነት መቆጠብ በኋላ ዋጋ ያስከፍላል። በደንብ መስራት ያስፈልጋል የሚል እምነት አለኝ። Anyways ሌላው እንግዲህ ምናልባት በዚሁ ፑንትላንድ እና የፌዴራል መንግስቱ የሶማሊያ መንግስት ከፍተኛ መካረር ውስጥ ነው ያሉት። እንግዲህ ISIS ፑንትላንድ ውስጥ አለ፣ አልሸባብ አለ። የ ISIS የአንዱ የ regional government የሆነው እየተዋጋ ነው። ከዛም ባለፈ ደግሞ በጸረ አልሸባብ ትግል በ ISIS ትግል የፌዴራል መንግስቱ የሚገባውን ድጋፍ አልሰጠኝም ከሚል ባለፈ አሁን ደግሞ በእርዳታ ድጋፍ ከፍተኛ መካረር ውስጥ ገብተዋል። እዛው ሶማሌላንድ የሶማሌላንድ ፕሬዚደንት አዲሱ ተመራጭ ፕሬዚደንት አብድራህማን መሐመድ አብዱላሂ ኢሮ፣ በቅጽል ስማቸው ኢሮ ተብሎ የሚጠሩት፣ የሶማሌላንድን አጠቃላይ የጸጥታና ደህንነት ከመሰረቱ ለመቀየር ቃል ገብተዋል። አየር ኃይል ለማደራጀት ጠንካራ አየር ኃይል እናደራጃለን፣ ጠንካራ ባህር ኃይል እናደራጃለን። ትጥቅና ስልጠናው ስንቁም አደረጃጀቱም የአንድ ጠንካራ ሀገር ሙሉ ቁመናው ባለው መልኩ አደራጃለሁኝ። ከዛም ባለፈ የሰራዊቱን የደሞዝ ጭማሪ 200% እጥፍ አድርገዋለሁ የሚል ቃል ገብተዋል። ከከፍተኛ ወታደራዊ መኮንኖቻቸው ጋር ባደረጉት እንግዲህ ከዚህ በፊት ደጋግሜ እንደነገርኳችሁ የሶል፣ ሰናግ፣ ካየን እነዚህ ሶስቱን ግዛቶች ይዞ SSC ካቱሞ የሚባል እና ዋና ከተማቸውን ላሳኖድ ተጠሪነታቸውን ለፌዴራል መንግስቱ አድርገው በባለፈው ዓመት October 2023 ላይ የተደራጀ አንድ በፑንትላንድ ውስጥ ነው የነበረው። ከፑንትላንድ ጋር አይደለንም የሚል ያው በፌዴራል መንግስቱም ያን ያህል SSC ካቱሞ ከሶማሌላንድ የነበሩ ግዞታዎችን ጨምሮ ወስዶ ያ በመሆኑ ጦርነት ላይ ከ SSC ካቱሞ ጋር በነበረው ጦርነት የሶማሌላንድ ሰራዊት ከፍተኛ ጉዳትን አስተናግዷል። ከፍተኛ ምርኮንም አጋጥሞታል። እንዲሁም የጦር መሳሪያቸውም በ SSC ካቱሞ እጅ እንዲገባ ሆኗል። ያንን በተገመገመበት መድረክ ላይ ጠንካራ ስልጠና፣ ዘመኑ ያፈራውን ትጥቅ እንዲሁም የአየር ኃይል plus ተጠባባቂ ወታደር እናሰለጥናለን። በ navy፣ በባህር ኃይል፣ በእግረኛ፣ በ mechanized በሙሉ በዝርዝር ጠንካራ ሰራዊት እናሰለጥናለን የሚል አለ። ይህንን ደግሞ ታስታውሳላችሁ። በባለፈው ከዛሬ 11 ነው፣ ያ ከትናንት ያ ዓርብ ዕለት በቀን 9/5/2027 ወይ January 17 ኢትዮጵያና ሶማሌላንድ የጋራ ወታደራዊ ትብብራቸውን የበለጠ ለማጠናከር ተነጋግረዋል የሚል ሙሐመድ የሶማሌላንድ መከላከያ ሚኒስትር መሐመድ ዩሱፍ አሊ፣ በሶማሌላንድ የኢትዮጵያ አምባሳደር ተሾመ ሁንዴ፣ ኮሎኔል አበራና ጀነራል ጋቤ እነዚህ የተነጋገሩት አለ። ከዛም ባለፈ ሶማሌላንድ ወሳኝ አጋር ዩናይትድ አረብ ኤሚሬት አጋር አላት። ያ አሁን ደግሞ በዝርዝር ወደ እናንተ ከዚህ በፊት ለማቅረብ ሞክሬያለሁኝ። አሁን ያለው የሪፐብሊካን የዶናልድ ትራምፕ መምጣት፣ የነ አምባሳደር ቲቦር ናዢ፣ የዶክተር ፋም፣ ፒተር ፋም የእነዚህ መሾም ለሶማሊላንድ እጅግ በጣም የተመቸ ነው። በሙሉ ቁመና እንንቀሳቀሳለን፣ 200% salary increment ም ይኖራል የሚል ያጸደቁት አለ። ሌላው ወሳኝ ለዛሬ ለእናንተ መረጃ ብዬ የማስበው በኬንያና በሶማሊያ መካከል ከፍተኛ የሆነ የፖለቲካ ፍጥጫ ተፈጥሯል። ለዛ የፖለቲካ ፍጥጫ መፈጠር ዋናው በባለፈው ምርጫ የጁበላንድ ፕሬዚዳንት ሆነው ለሶስተኛ ጊዜ፣ ሁለቴ ተመርጠው ነበር። ለሶስተኛ ጊዜ የተመረጡት መሐመድ ማዶቤ ታስታውሳላችሁ። የፌዴራል መንግስቱ የመያዣ arrest warrant የመያዣ ትዕዛዝ ቆርጦባቸው ነበር። በተመሳሳይ ደግሞ የጁበላንድ ፍርድ ቤት ደግሞ ሐሰን ሼክ መሐመድ ሽብርተኛ ነው፣ ሀገር በመክዳት ወንጀል የፌዴራል መንግስቱን constitution ህጉን በመጣስ እና በክልሎች ላይ በፌዴራል መንግስቱ አባላት ላይ ያልተገባ ጣልቃ በመግባት በሚል የ arrest warrant አውጥቶበት ነበር እና የፌዴራል መንግስቱ ወደ የትም እንዳይንቀሳቀስ፣ የፖለቲካ ግንኙነት እንዳይፈጥር የሚል almost ለባለፉት around 3 months ኪስማዮ ነው የነበሩት አህመድ ማዶቤ። ነገር ግን ትናንት የንብረትነቱ የኬንያ የሆነ፣ ኬንያ ውስጥ የተመዘገበ የግል ጀት ወደ ኪስማዮ፣ ጁበላንድ ዋና ከተማ ኪስማዮ በመግባት ለሶማሊያ ፌዴራል መንግስት ሳያሳውቅ የሶማሊያን ፌዴራል መንግስት የአየር ሉዓላዊነት በመጣስ ማለት ነው ግንኙነት ለማድረግ ሲሞከር ደግሞ የ communication ምንድን ነው የ communication apparatus ኡን ምንድን ነው የምንለው የ communication instrument ኡን አጥፍቶ፣ ያው እንግዲህ ከ ground ላይ ይደወላል፣ ጥሰህ ገብተሃል ውጣ የሚባል የሬዲዮ ግንኙነት አላቸው። ያንን በማጥፋት ኪስማዮ ካረፈ በኋላ ከኪስማዮ አህመድ ማዶቤን የጁበላንድ ፕሬዚዳንትን ወደ ናይሮቢ ወስዷል። ናይሮቢ ከወሰደ በኋላ አህመድ ማዶቤ በቀጠናው ካሉ የዲፕሎማት ልዑካን ጋራ፣ ከዛም ባለፈ ከውጭ ሀገራት መሪዎች ጋራ ተገናኝተዋል ማለት ነው። በዚህ እንግዲህ ምንድን ነው የሚለው የጋርዌ ኦንላይን Somalia Insight Today፣ አህመድ ማዶቤ ወደ የመጀመሪያ ዓለም አቀፍ ጉዟቸው ነው ድጋሚ ከተመረጡ በኋላ ይልና ከዲፕሎማት engage with diplomat from various nations and international organization፣ ከዓለም አቀፍ ድርጅቶች እና ከብዙ ሀገራት፣ ከተለያዩ ሀገራት አምባሳደሮች ጋራ፣ ዲፕሎማቶች ጋራ ውይይት አድርገዋል። ውይይታቸውም አንደኛ የውይይታቸው አንኳር ነጥቦች አንደኛ በፌዴራል መንግስቱና በጁባላንድ መካከል ያለው ፍጥጫ de-escalate በሚያደርግበት፣ በሚቀንስበት ሁኔታ፣ ሁለተኛ የጸረ አልሸባብ ትግሉ በሚጠናከርበት ሁኔታ፣ ሶስተኛ ጁባላንድ ላይ ያሉ የፌዴራል መንግስቱ በሶማሊያ በኩል የሚሰሩ እና በዓለም አቀፍ donors የሚሰሩት እነዚህ መሰረተ ልማቶች እንዲሰሩ፣ እነዚህ የበለጠ ልማቱ ካልተሳለጠ፣ ካልጠነከረ ለአልሸባብም ለጸረ ልማት ኃይሎች ምቹ ሁኔታ ስለሚፈጠር ማለት ነው። በዚህ ዙሪያ ውይይት እንዳደረጉ፣ ይሄ ደግሞ የሶማሊያ መንግስትን አንደኛ የአየር ሉዓላዊ ክልሉ ተጥሷል፣ ያለ ፈቃዱ ግንኙነት ለማድረግ ሲሞክር የግንኙነት መሳሪያው ዝግ ነው። ሁለተኛ travel ban የጉዞ ክልከላ ያደረገባቸው እሱ እንዲነሳ ተደርጓል። እንግዲህ ናይሮቢ ላይ ያላቸውን ቆይታ ካጠናቀቁ በኋላ አህመድ ማዶቤ ወደ ዩናይትድ አረብ ኤሚሬት እንዲሄዱ እንደሚጓዙ የጉዞ ፕላናቸው፣ የጉዞ እቅዳቸው ያሳያል ማለት ነው። እንግዲህ ዩናይትድ አረብ ኤሚሬት ወይ አቡዳቢ ሄደው በተመሳሳይ ከአቡዳቢ ጋራ ሌሎች የፖለቲካዊ ጉዳዮችን እንደሚወያዩ ይጠበቃል ማለት ነው። በዚህ ሁሉ እንግዲህ ኬንያ ለሶማሊያ አጋርም ነች፣ ተፎካካሪም፣ ምናልባት it's both ally and rival፣ ተፎካካሪም ተባባሪም ደጋፊም ነች። በጸረ አልሸባብ ትግሉ በከፍተኛ ደረጃ የ KDF፣ የኬንያ Defense Force፣ በ AUSSOM ጉዳይ፣ በ Africa Union Support and Stabilization Mission፣ አስቀድሞ በአትሚስ፣ ከአትሚስ በፊት በነበረው በአሚሶም፣ African Mission in Somalia፣ ከፍተኛ ሰራዊት ከሚያዋጡ ተፎካካሪ እና ተባባሪ፣ የፉክክር ምንጫቸው እንግዲህ ጁባላንድ የኬንያ ድንበር ነው። ከኢትዮጵያ ጋርም ይዋሰናል። ረዥም የሆነ ደግሞ ድንበር ከኬንያ ጋር ይዋሰናል። እዛው ራስ ካምቦኒ አለች። ራስ ካምቦኒ የጁባላንድ አካል የሆነ የወደብ ከተማ ነች። Like እንደ ኪስማዮ ማለት ነው። ጠረፍ በሁለቱ በጁባላንድና ወይ በሶማሊያና በኬንያ መንግስት መካከል ያለ፣ አስቀድሞ ኪስማዮ ጥንት ወይ ድሮ የኬንያ የነበረ ነው። ነገር ግን እንግሊዛውያን ለጣሊያኖች ያኔ ለሶማሊያ ቅኝ ገዢ አሳልፈው የሰጧት ነች። በጣም strategic ቦታ የሚባል፣ በባለፈውም ጦርነት ተካሂዶ ነበር፣ የምታስታውሱት ነው። የፌዴራል መንግስቱ በዋናነት ከቱርክ የሰለጠኑትና ከኤርትራም የሰለጠኑ ያው ሰራዊት ዋና partner ኦቹ እነሱ ስለሆኑ እሱን ተጠቅሞ ጥቃት ፈጽሞ ነበረ። በጁባላንድ ክልላዊ መስተዳድር ላይ ከፍተኛ የሚሆነውን ማርከው፣ ቁጥሩ ደግሞ በጣም ከፍተኛ የሚሆነው የላሙ county ን፣ የኬንያን የላሙ county ን አቋርጦ እጁን ለኬንያ ሰራዊት የሰጠበት፣ ያን ተከትሎ እጅግ ከፍተኛ የሆነ military presence አለ እዛ ራስ ካምቦኒ ወይ ድንበር አካባቢ ላይ። ጁባላንድ የሚጠቀመው የኬንያን ኔትወርክ ነው። በሙሉ ኢኮኖሚያዊ ትስስሩና ግብይቱ ከኬንያ ጋር ነው። የኢኮኖሚያዊ ትስስሩ በዛ ምክንያት regional competition አለ። በጋራ የሚያደርጋቸው ደግሞ የጸረ አልሸባብ ትግሉ አለ። የግብፅ ወደ ቀጠናው መምጣትም እንደ ኢትዮጵያ በግልጽ ሳሙኤል ዊልያም ሩቶ በግልጽ ባይቃወምም የግብፅ ወደ ቀጠናውን መምጣት ኬንያ አትደግፍም። የማትደግፈው ግብፅ ከኢትዮጵያ ጋር let maximum እናርግና ከኢትዮጵያ ጋር በሚኖረው competition፣ በሚኖረው እዛ መሳሪያ አምጥተው dump ቢያደርጉ ወይ ቀጠናው ወደ ጦርነት ቢሄድ፣ የእጅ አዙር ጦርነት የሚደረግበት ቀጠና ዞሮ ዞሮ ተመልሶ ለኬንያ አደጋ ነው። ተመልሶ ለጅቡቲ አደጋ ነው። ያኛው ከውጭ የሚመጣው 3000 ምናምን ወደ 3300 ኪሎ ሜትር ርቀት የሚመጣው አካል ስራውን ሰርቶ ወጥቶ ሊሄድ ይችላል። እዚህ ያለው የሚፈጠረው ዳፋ፣ ጦርነት ቢነሳ መፈናቀሉ፣ ከፍተኛ የሆነ የጦር መሳሪያ የግብጾች ማምጣትና ሶማሊያ ላይ dump ማድረግ በአልሸባብ እጅ ቢገባ የሚጎዳው ዞሮ ዞሮ እነዚህን የጎረቤት አገራት ነው። በነገራችን ላይ በዚሁ አጋጣሚ የኢትዮጵያ ብሔራዊ ደህንነትና መረጃ ዳይሬክተር አምባሳደር ሬድዋን ሁሴን ኬንያ ናይሮቢ ነው ያሉት።
በዛ ኬንያ ናይሮቢ ከኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተላከን መልእክት ለፕሬዚደንት ዊልያም ሳሙኤል ሩቶ ሰጥተዋል። በተመሳሳይ እንዲሁም ለኡጋንዳ ፕሬዚደንት ዮዌሪ ሙሴቬኒ አስረክበዋል። ሶስቱም አምባሳደር ሬድዋን ሁሴን፣ ዊልያም ሳሙኤል ሩቶ እና ዮዌሪ ሙሴቬኒ በጋራ በአፍሪካ ቀንድ ዘላቂ ሰላም ማስፈን በሚቻልበት ሁኔታ ምክክር አድርገዋል ማለት ነው። ስለዚህ በ AUSSOM ጉዳይ ላይ ተመካክረዋል ብለን ልንወስድ እንችላለን ማለት ነው። ምናልባት አምባሳደር ሬድዋን አህመድ ማዶቤን አግኝተዋቸዋል አላገኟቸውም የሚለውን ይህን ማወቅ አልተቻለም። ግን ምን ይላል? አህመድ ማዶቤ engaging with diplomats from various nations and international organization focusing on pivotal political issues with the federal government, infrastructure development, building ወዘተረፈ እያለ ስለሚሄድ ምናልባት ተገናኝተውም ሊሆን ይችላል፣ አልተገናኙም ሊሆንም ይችላል። ያው just የእናንተን መውሰድ ነው። በዚህ አጋጣሚ የቀድሞ የስለላ ኃላፊ ፋሃድ ያሲን ሐሰን ሸክ መሐመድ አህመድ ማዶቤ ላይ ጫና ማድረግና ማሸነፍ ስለማይችሉ ያላቸው አማራጭ የአህመድ ማዶቤን ፍላጎትና ጥያቄ መመለስ ብቻ ነው የሚል ምክረ ሀሳብ ለግሷል። እና እንግዲህ ምንድን ነው የሚል ምናልባት በቀጥታ ወደ እናንተ ምክረ ሀሳቡን ለማቅረብ፣ yeah, sorry, President Hassan Sheikh lacks the ability to either confront or reconcile with አህመድ ማዶቤ። ከአህመድ ማዶቤ ጋር ተደራድሮ በዲፕሎማሲም በፖለቲካም በምንም በተለይ በህግም ቢሆን ለማሸነፍ ወይንም ለመታረቅ አይችልም፣ እርቅም ለመፈጸም አይችልም። His best option is to accept the realities አህመድ ማዶቤ brings። አህመድ ማዶቤ የሚፈልገውን ነገር መመለስ ብቻ ነው። Rather than risk an uncertain decision። የሆነ የማይሆን ውሳኔ ወስኖ ያን ውሳኔ uncertainty፣ እሱ እንግዲህ uncertainty ከተባለ outcome, probability of outcome uncertain የሆነ risk የሆነ ያ ከሚሆን የአህመድ ማዶቤን ጥያቄ መቀበል አለበት የሚል ጉዳይ የሚል ምክር ሀሳብ አንስተዋል። አስቀድሜ እንዳልኳችሁ ፋሃድ ያሲን former Somali spy chief፣ የቀድሞው የሶማሊያ የብሔራዊ ደህንነት ኃላፊ ማለት ነው። እንግዲህ ማዶቤ ወደ ናይሮቢ ሄደው የሕክምና treatment አለበት የሚል አለ። ይህን ምናልባት The Daily Somalia ላይ Madobe's purpose in Nairobi for medical treatment፣ ሕክምና ለማግኘት ነው። ከዛ ባለፈ አስቀድሜ እንዳልኳቸው is engaging with diplomats from various nation and international organization to discuss pivotal political issues with Somalia። ከዓለም አቀፍ ተቋማት፣ ከዓለም አቀፍ ድርጅቶች እና ከተለያዩ ሀገራት ዲፕሎማቶች ጋራ በሶማሊያ የውስጥ ፖለቲካ ጉዳይ፣ በጸረ አልሸባብ ትግል፣ አስቀድሜ ባልኳቸው በመሰረተ ልማት ግንባታ፣ የውጭ ፋይናንስ በሚያደርጉት የፌዴራል በዛ ጉዳይ መክሯል ነው የሚለው። ማዶቤ is exploring avenues for de-escalation the political standoff። በሁለቱ በፌዴራል መንግስቱና በጁባላንድ መካከል ያለውን የፖለቲካ መካረር ለማለዘብ መንገድ ይፈልጋል ተብሎ ይጠበቃል። ከዛም ባለፈ social development project in Jubaland ወደ ዩናይትድ አረብ ኤሚሬት ያመራል የሚል ነገር አለ። Then ይህን ተከትሎ የሶማሊያ ፌዴራል መንግስት በሞቃዲሾ ያለውን የኬንያ አምባሳደር ጠርቶ ማብራሪያ ጠይቋል። የአየር ክልላችን ለምን ተጣሰ? የአህመድ ማዶቤስ ጉዞ ምንድን ነው? ይህን ክልከላ የኬንያ መንግስት ለምን ጣሰ? የሚል ይህንን እንግዲህ አናግሯል ነው የሚለው። በኬንያ የአየር ግዛቴን Somalian airspace ይህን ጥሳችኋል የሚል ነገር አለ። ከዛም ባለፈ በሶማሊያ፣ I'm sorry፣ በኬንያ የሶማሊያ አምባሳደር ጅብሪል ኢብራሂም አብዱሌን ጠርቷል ወደ ሞቃዲሾ እንዲመለሱ።
ያው ከዚህ በፊት ከኢትዮጵያ ጋር በነበረ ጊዜ ታስታውሳላችሁ። አዲስ አበባ ያለውን አምባሳደሩን ጠራ። ሞቃዲሾ ያለውን አምባሳደር ደግሞ በ72 ሰዓት ለቀው እንዲወጡ አደረገ። የኬንያን ግን ያው ከናይሮቢ ያለውን አምባሳደር ጠርቷል። ሶማሊያ አምባሳደር ጅብሪል ኢብራሂም አብዱሌን ጠርቶ አናግሯል። And then በተመሳሳይ በሞቃዲሾ ያለውን የኬንያ አምባሳደር ደግሞ አምባሳደር yeah, his name ምናልባት in case እሱን ጠርቶ ያናገረበት ሁኔታ ነው ያለው ማለት ነው የተጠቀሰው። እንግዲህ Somalia summons ambassador to Kenya for consultation after Jubaland leaders travel። ይሄ ወደ ሞቃዲሾ እንዲመለሱ ያደርጉበት ነው። እስካሁን እንግዲህ የተጠሩት አምባሳደር ለምን ያህል ቀን ይቆያሉ? ቀጥሎስ ምን አይነት እርምጃ ሊወሰድ ይችላል የሚባለው ነገር እስካሁን የተገለጸ ነገር የለም። በተመሳሳይ okay የኝን የአምባሳደሩን ስም ምናልባት አስፈላጊ ከሆነ ለመናገር ነው ለእናንተ። Well, okay, the Kenyan government has not immediately responded to Somalia's well, okay. Okay, እንግዲህ የ check ላድርግላችሁ እንዴ? I think I better check it። እሱን ብናደርግ ይሻላል ማለት ነው። የ Supreme Court okay። እሺ፣ ከዛ ባለፈ እንግዲህ ምናልባት እሱን የአምባሳደሩን ስም to make it እስከዛ በዚሁ አጋጣሚ እንግዲህ ቲክቶክ አሜሪካ ተቋርጧል፣ ነገ ይመለሳል የሚል፣ ነገ በበዓለ ሲመታቸው በሚያደርጉት ንግግር ዶናልድ ትራምፕ እንዲመልሱት ይጠበቃል። ከ40 ዓመት በኋላ ለመጀመሪያ ጊዜ በቤት ውስጥ በዓለ ሲመት የሚፈጸም ይሆናል። ከዚህ በፊት open በሆነ ውጭ ላይ ሲካሄድ የነበረ ነው። ምናልባት ከአየር ንብረት ጋር ተያይዞ ነው የሚል ነገር ይቀርባል። አንዳንዶች ደግሞ ሲያነሱት የነበሩት የጸጥታ security ከዚህ በፊት የግድያ ሊሞከር ይችላል የሚል ሪፖርት ሲቀርብ የነበራለ። አንዳንዶቹ ከኢራን ጋራ ሲያያይዙት የነበሩት። ዞሮ ዞሮ እንግዲህ ነገ ቲክቶክ እንደሚመለስ ተስፋ አደርጋለሁ። ከሲኤንቢሲ ጋር ትናንት ሲኤንቢሲ በስልክ interview አድርጓቸው ነበር ዶናልድ ትራምፕን። ዛሬ ጠዋት ዋሽንግተን ገብተዋል ዶናልድ ትራምፕ ከባለቤታቸው ከቤተሰቦቻቸው ጋር። Anyways በአሜሪካ በራሳቸው አውሮፕላን ሳይሆን በአሜሪካ Air Force መጥተዋል። ነገ ቃለ መሐላ ይፈጽማሉ። ለ90 ቀን እንደሚያራዝሙት፣ ለ90 ቀን ማለት almost ለ3 ወር ይራዘማል። በዛሬው ዕለት አሜሪካ ውስጥ ወደ 174 ሚሊዮን አካባቢ ያሉ ደንበኞቹን ምንም አይነት የቲክቶክ አገልግሎት ይሰጥ አይደለም። App ኡን ማውረድም አይቻልም። ይሄ አስቀድሞ ያን ትዕዛዙን ባለመከተሉ ሊመጣበት የሚችለውን ቅጣት ለመከላከል ነው የሚል ትንተና እየተሰጠ ነው ያለው። Anyways እንግዲህ ነገ 12 ሰዓት ነው፣ 12 ሰዓትም ላይደርስ ይችላል። ነገ ቀን 6 ሰዓት በኢትዮጵያ አቆጣጠር ቲክቶክ ወደ ኢትዮጵያ ምንድን ነው ወደ ስርጭት ይመለሳል የሚል እምነት አለኝ። በነገራችን ላይ እኔ ብዙ ሰዎች ሲጽፉ አያለሁኝ። ቲክቶክ ጥሩ ነው ጥሩ አይደለም የሚል ሲጻፍ አያለሁኝ። Application ቴክኖሎጂ በራሱ ችግር አይደለም። መጥረቢያ በራሱ ችግር አይደለም ማለት ጠመንጃ በራሱ፣ ቦምብ በራሱ ችግር አይደለም። አጠቃቀሙና ተጠቃሚው ነው የሚወስነው። መጥረቢያን ጥሩ ሰው ከያዘው እንጨት ይፈልጥበታል፣ ስራ ይሰራበታል፣ ለልማት ያውለዋል። ባልሆነ ጤነኛ ሰው እጅ ሲገባ ያ መጥረቢያ ሰው ለመጉዳት ወንጀል ለመፈጸም ይሆናል። So ወንጀለኞችን abuse የሚያደርጉትን ቴክኖሎጂውን መከላከል ተከታዩ ነው። ለምሳሌ የሚሳደቡ ሰዎች አሉ። ብሔርን ከብሔር የሚያጣላ የተለያየ ነገር እየሰሩ ተከታያቸው በጣም ከፍ ያለ አለ። እንግዲህ እንደምታውቁት አሁን ለምሳሌ የሚቃወም፣ የሚሳደብ፣ ብሔር ብሔረሰቦችን የሚያንቋሽሹ እነዚህ ሰዎች ከፍ ያለ ተከታይ አላቸው። እነዚህን ተከታዩ መቅጣትና ማስወገድ ይችላል እንጂ አንዳንዶች አሁን ያው እያየው ስለነበረ ነው እንኳን ቲክቶክ ቀረ ነከሌ ነከሌ no። በዛ ልክ በጣም ብዙ ሰዎች የስራ እድል የፈጠሩበት፣ ምርትና አገልግሎት የሚያሳውቁበት፣ ገቢ የሚያገኙበት፣ ቲክቶክን ተማምነው ትዳር መስርተው ትዳራቸውን የሚመሩበት፣ አገልግሎታቸውን የሚያቀርቡበት ሰዎች አሉ። እና ያው ዞሮ ዞሮ ጥቂት መጥፎች ናቸው cover up የሚያደርጉት። ቲክቶክ እኔ personally ያዝናናኛል እና እንዲመለስ ተስፋ አደርጋለሁኝ። በሞቃዲሾ በሶማሊያ የኬንያ አምባሳደር ጥሪ የተደረገላቸው ኩባይ ሪንጎ ይባላሉ። እንግዲህ እኚህን ኩባይ ሪንጎን ጠርቶ የፌዴራል መንግስቱ አናግሯቸዋል። Kenyan ambassador summoned by Somali government over airspace violation፣ የአየር ክልልን በመጣስ ጠርተው አናግሯቸዋል። እንግዲህ በዚህ በአሁኑ ሰዓት በሁለቱ በሶማሊያ እና በኬንያ መካከል ያለው ከፍተኛ መካረር ውስጥ ገብቷል። በ AUSSOM ውስጥ በሚኖረው ተልዕኮ ወይስ የኬንያ እና የሶማሊያ ፍጭት ምን አይነት ቀጠናዊ መልክ ይኖረዋል? በዚህ የኢትዮጵያ አንዳንድ ጉዳዮችን adjust በማድረግ ያው ኬንያ የምዕራባውያን ብዙ መቀመጫ እና የምዕራባውያን interest የሚንጸባረቅበት ከመሆኑ አንጻር በዚህ የራሳችንን ስትራቴጂ ዲዛይን ማድረግ መቻል አለብን። መካከለኛው ምስራቅ የሰላም ስምምነት ተፈርሟል። እንግዲህ በዚህ ምክንያት የተወሰኑ fundamentalist የሚባሉትም ስልጣን እየለቀቁ ያሉበት ሁኔታ አለ። በድጋሚ እንኳን ለብርሃነ ጥምቀቱ አድረሳችሁ። ነገ ደግሞ especially እንግዲህ ኢትዮጵያ ውስጥም ውጭ ላይም ያሉ ይህን exercise የሚያደርጉ ሰዎች አሉ። ያን ያህል በሌሎች ሀገራት ከባድ ቢሆንም ሀገር ውስጥም ላላችሁ በጣም በጣም ደስ የሚል ነበር በዓሉ። በጣም ከምላችሁ በላይ የጸጥታ ኃይሉ በሲቪልም በ military ም የጸጥታ ደህንነትና መረጃ ሰራተኞች ይህን ያህል ሚሊየን ሰው ወጥቶ በሚሊየን የሚቆጠር በ10,000 የሚቆጠሩ ታቦታት ከመንበራቸው ወርደው አገልግሎቱን ሰጥተው በሰላም እየተመለሱ ነው ያሉት። ለዚህ ለደከሙ ለሚደክሙ እንቅልፋቸውን አጥተው እኛን እንቅልፍ እንድንተኛ ላደረጉን የጸጥታ ደህንነት እንዲሁም አመራሮች በሙሉ በየደረጃው ላሉት በጋት ሚዲያ ስም አመሰግናለሁ። እናንተም እንድታመሰግኗቸው ጥሪ አድርጋለሁ። ድንገት subscribe ያላደረጋችሁ ካላችሁ subscribe አድርጉ። Share፣ like፣ comment ማድረግ እንዳይረሳ። ጋት ሚዲያ በ Super Thanks ደግፉ። ብርሃኑ ጨለም ያለ ነው፣ ግን እንኳን አደረሳችሁ ልበላችሁ በሚል ነው የገባሁት። ኢትዮጵያ በክብር ለዘላለም ትኑር። Thank you። መልካም በዓል።